ዛሬ እንግዲህ ብሩኬ በኢንስትግራም ገጹ ላይ ከች ብሏል። በዚህ አጋጣሚ ለሁላችንም እናት ረዥም እድሜ ከጤና ጋር። ብሩክን አንድ ነገር የማደንቀው ስለ እናቱ ያለውን feeling በሚዲያ ላይ ስለሚያንጸባርቅ ለብዙዎቹ ወንድሞቻችን አስተማሪ ነው ማለት ነው። እና ቅድሚያ ለእናት ነው። እናቱን ያው ቪዲዮ ነገር ለቀዋል። እሱም እናት አለችኝ ከውስጥ ከላይ ውበት የታደለች፣ ንግግሯ ጣፋጭ፣ ልዩ ሰው የሆነች እናት አለችኝ። ለልጇ ስትል ደክማ የምትሰራ፣ አድርጋ አሳደገችን የድሃ ቀብራራ። By the way ውዶች እያዳመጣችሁ ቢሆን ደስ ይላል። ግን እኔ ያው ያኔ ስድ ንባብ አድርጌ ነው እንትን ያልኩላችሁ ማለት ነው። በጣም ነው ደስ የሚለው። ለእናታችን ለሁላችንም አላህ ረጅም እድሜና ከጤና ጋር። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልልኝ። ውዶቼ እንዴት ናችሁ? ሰላም ናችሁልኝ? ማታ ሌሊት የሰራሁትን ጠዋት በተኛበት ለቅቄ ሸላልኩ እና ያው ከልጅ ጋር ስለሆንኩ አንዳንድ ድምፅም like ይኖራል። ያው understand ታደርጉኛላችሁ። ሀይሚቲ የኛ ቅመም እንግዲህ የትላንትናውን እንዳየነው ነው። ዛሬ ደግሞ መልካም ነገር ያሰማን። እንደዚሁም ደግሞ ብሩክ ወንድማችን በኢንስትግራም ገጹ ላይ ስለ እናቱ ለቀዋል። I think ድምፁ የወንድሙ ይሁን በጣም ይቅርታ ይቅርታ። እንግዲህ እኔ ጋር ልጅ እንትን ሲል ሄዳለ silent አድርጌ ማለት ነው። ያው understand ታደርጉኛላችሁ። የተደጋገመ ቃላትም ይኖራል። እያቋረጥኩ ከ5 ደቂቃ ከ10 ደቂቃ በኋላ ቀጥላለሁ ማለት ነው። እና ውዶች የምወዳችሁ እንግዲህ ብሩክ ያው ትልቁ ነገር ሚዲያ ላይ ስለ እናቱ ያለው ቦታ ለብዙዎቻችን እንትን ነው፣ ደስ ይላል፣ ለወንድሞቻችን ጭምር ማለት ነው። ለምን ሁላችንም እናታችንን እንወዳለን፣ በእናታችን ቀልድ የለም። እና ብሩክ ደግሞ reality ውን እኔ ብሩክ በጣም የሚመቸኝ more than የእናቱን ፍቅር መውደድ ለእናቱ ትልቅ ቦታ እንዳለው ሚዲያ ላይ ሲገልጽ በጣም ደስተኛ ነኝ። እናት አለችኝ ከውስጥ ከላይ ውበት የታደለች፣ ንግግሯ ጣፋጭ፣ ልዩ ሰው የሆነች እናት አለችኝ። ለልጇ ስትል ደክማ የምትሰራ፣ አድርጋ ያሳደገችን የድሃ ቀብራራ። By the way እንደ ስድ ንባብ ነው። By the way እዛ ላይ ብታዳምጡት በጣም ደስ ይላል። እናት አለችኝ ያን የመሰለ ቅላት ሰው የሚቀናባት፣ ያን የመሰለ ጥርስ ጨለማ የሚደመስስ፣ አሁን ግን ጠቁሯል ለልጆቿ ስትል እኛ ጠግበን እንድናድር። ውዶቼ copyright እንዳይሆንብኝ ነው እንጂ እያዳመጥኩት አልቻልኩበትም ማለት ነው። በጣም ደስ የሚል ለእናቱ የገለጸው በቃ በጣም በጣም ከምነግራችሁ በላይ ማለት ነው። እና እያዳመጥኩ ነው እንትን የምላችሁ ግን ስድ ንባብ አድርጌዋለሁ ማለት ነው። እና ስለ እናቱ በጣም ከውስጥ የመነጨ ነው። መልሳችሁ ብታዳምጡት ሆድ ነው የሚብሰው እላችኋለሁ። ብሩኬ በኢንስትግራም ገጹ ላይ እንግዲህ ስለ እናቱ እናት አለችኝ በሚለው እናት አለችኝ ከውስጥ ከላይ ውበት የታደለች፣ ንግግሯ ጣፋጭ፣ ልዩ ሰው የሆነች እናት አለችኝ። እንዴት ደስ እንደሚል መሰላችሁ። እናት አለችኝ ያን የመሰለ ቅላት ሰው የሚቀናባት፣ ያን የመሰለ ጥርስ ጨለማ የሚደመስስ፣ አሁን ጠቁሯል ለልጆቿ ስትል እኛን ጠግበን እንድናድር። መልሼ ሳዳምጠው ባይመጣ። By the way ሁላችንም የእናት ነገር ያማል reality ው ማለት ነው። እንግዲህ ያው እናት ያጡትም በዚህ አጋጣሚ ፈጣሪ ጥንካሬውን ሰበሩን ይስጥ ማለት ነው። እናት ያለን ደግሞ እናታችን በሕይወት እስካለች ድረስ በጣም ለእናታችን መኖር አለብን። More than ስደት ላይ ስንኖር ማለት ነው እህቶቼ ማለት ነው። እኔ ይሄኛው discuss ለራሴም ስለሚጠቅመኝ ደስም ይለኛል። ሁላችንም ከ190% የተሰደድነው ትምህርቱንም ምኑንም ትተን የምንሰደደው ምንድን ነው? እናታችንን support ለማድረግ፣ እናታችንን ከችግሯ ለመቅረፍ።
እናታችን ስትታመም ከሰው የምትበደር ከሆነ ባንኳ ውስጥ ቁጭ አድርጋ ATM ኖሯት ቅብር እንድትል reality ውን። እና ሁላችንም ስለ እናታችን ቆም ብለን ማሰብ አለብን። Reality ውን እንደ ቀልድ ማየት ቀላል አይደለም። ቀልድ ማየት የለብንም። ለምን እናት ውዶች፣ እናት ስትኖር የፈለግነውን ነገር ስደት ላይ ሆነን ካረግንላት፣ ስትታመም ከደረስንላት፣ ያው የማይቀርበት አንድ ችግር እንኳን ቢፈጠር ወይኔ ለማየ እንዲህ ሳላረግ ወይኔ እንዳንል ማለት ነው። እና በዚህ አጋጣሚ ውዶቼ ማለት ነው አሉ ጓደኞቼ እናት ያጡ፣ አታ መታከሚያ አታ ያረፈችባት እህት አለች። ዛሬ ላይ ግን ያች ልጅ ቤት አላት፣ መኪና አላት። Reality ነው የምነግራችሁ ማለት ነው። እና ያን ጊዜ ታስታውሳለች፣ ምን ነው በዛ ሰዓት በደረስኩላት ኖሮ የሚል። እና እንደ ምሳሌ ነው ይሄን ነገር፣ really life ትክክለኛ ነገር ነው የምነግራችሁ። እና ሁላችንም በዚህ አጋጣሚ እናታችንን ሁሌ ማስታወስ አለብን፣ ከልጃችን፣ ከባላችን፣ ከፍቅረኛችን፣ ከማንም በላይ። እና ስደት ላይ ስንኖር በዚህ አጋጣሚ ብሩክን በዚህ ነገሩ በጣም ነው ማደንቅለት። እንደዚሁም ደግሞ ድምፄን over ነው ማድረገው፣ ልጅ እያለቀሰ ነው። ዛሬ ልጅ ድምፅ አለ ሞርዛ ይቅርታ። ሌላው ደግሞ ብሩክን ትልቅ place ነው ያለኝ። ለምን ስለ እናቱ ያለው ነገር ቅድሚያ ለእናት ነው። Reality ውን ሁላችንም ስደት ለኛ እንደዚህ ህፃን ልጅ የሚልከን ለእናታችን ለቤተሰብ ብለን ነው እና ቅድሚያ ለእናታችን። እንደዚሁም ደግሞ የሆነ time ላይ ጆሲና የ game ኡ time ማለት ነው እና ጆሲ ምግብ በሚያዘጋጅበት ሰዓት እንደውም 10 ሰው ብሎ ወደ 30 ሰው ነው I think አልረሳውም። እና እዛ ላይ ስለ እናቱ ሲናገር ወላሂን አልቅሻለሁ ማለት ነው። ለምን ብሩክ እናቱን የጆሲ ደጋፊዎች አይመስሉኝም፣ ያው ጆሲ ተሸነፈ ብለው ነው I think እንደዛ። ግን ጆሲና ብሩኬ ብዙ ነገር help ነው፣ ያው ያለማወቅ ነው። አንዳንዴ ስድብም እናትን መሳደብ like ያለማወቅ ነው። ሚዲያ ላይ I think እያወቁ አይመስለኝም ያን ነገር የሚያደርጉት። እና ብሩክ በዛ time ስለ እናቱ ሲናገር I'm remember ታስታውሳላችሁ እናንተም ሳል በቃ ያኔ እምባዬ ነው። በቃ እናቴን እኔ ለእናቴ ነው እኮ ጆሲ ራሱ እኛ እንደዚህ የምንሆነው እኮ ለእናታችን። እና ከምንም በላይ ውዶቼ ማለት ነው የምወዳችሁ ቅድሚያ ለእናት ነው። ከምንም ከማንም በላይ አታ ልጅ ባል አታ ማንም ቢሆን ቅድሚያ ለእናት። በቃ አንደኛ ነገር ለምንድን ነው ስደት ላይ ስንሆን የሰው መውደድ ይኖረናል፣ ብራችን በረካ ይኖረዋል። ቅድሚያ ለእናት በቃ የፈለገ ነገር ቢሆን ማለት ነው። እና የእናት ነገር አይሆንልኝም ውዶቼ። እና ብሩኬ አላህ ረጅም እድሜና ከጤና ጋር ለእናታችን ብያለሁ። እንግዲህ እንደተነሳው ነው ያየሁት፣ ደስ ነው ያለኝ። እና እኛም ደግሞ እናታችንን እኔና እናንተ እናታችንን ሁሌ ማስደሰት ማሰብ አለብን። ብሩክ እንግዲህ የዛሬው ነገር እንግዲህ እስቲ እንጠብቃለን። እቺ 5 ሰዓት 5 ሰዓት 5 ሰዓት 5 ሰዓት ስንል 6 ሰዓት ይለቀቃል እና እንጠብቃለን። በዚህ አጋጣሚ subscribe፣ like ለምታደርጉኝ፣ comment እና አስተያየት ለምትሰጡኝ እህቶቼ እጅጉን ከልብ አመሰግናለሁ። ሌላው ደግሞ ቻናል ክፈቱ ውዶች፣ የምወዳችሁ ቻናል ክፈቱ፣ help እንደራረጋለን ማለት ነው። ይህን ይመስላል። በኋላ እንገናኝ፣ በ comment እንገናኝ። መልካም ቀን። Bye bye።